السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀብለት የደሴዋን YouTube channel ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬ የመጣሁበት ቪዲዮ ሁላችሁንም ስደተኞች ይመለከታል። ሁላችንም ልንቃወመውና ሁላችንም እንትን ልንለው የሚገባ ነው፣ ልንቃወመው የሚገባ ቪዲዮ ነው የምሰራው ማለት ነው። ምክንያቱም ምን በተመለከተ ነው ካላችሁኝ ጉምሩክን በተመለከተ ነው። ጉምሩክ አዲስ የወጣ ህግ አለ። ሰሞኑን አዲስ የወጣ እያየ ነው ያለ አዲስ የወጣ ህግ አለ። እሱ ምንድን ነው? ቢያንስ አንድ ስደተኛ ወደ ሀገር ሲገባ መያዝ ያለበትና አንድ 500 ሚሊ ግራም፣ አንድ ሽቶ፣ ሲጋራ ምናምን፣ የሲጋራውን ያክል ብዛት ሌላ እቃ፣ የሲጋራውን ኪሎግራም ያክል ሌላ እቃ ላይ ኪሎግራም አልተደረገም። እኛ ሲጋራ ምን ሊሰራልን ነው የምናስገባው? ምን ያደርግልናል ሲጋራ? ሲጋራ እኮ ማለት አደገኛ የሆነ ትውልድን የሚያበላሽ ነው፣ አይደለም እንዴ? አንድ ትውልድ፣ አንድ ተተኪ ትውልድ ሲጋራ ሳበ ማለት ውስጡን ሳምባውን አቃጥሎ በሽተኛ ሆነ ማለት ነው። ስለዚህ እኛ ሲጋራ ምን ያደርግልናል የምናስገባው? እኛ የምንፈልገው፣ እኛ ስደተኞች የምንፈልገው 10 ዓመት፣ 12 ዓመት፣ 13 ዓመት ኑረን፣ 5 6 ዓመት ኑረው እህቶቻችን ማስገባት የሚፈልጉት ነገር ምንድን ነው? ቢያንስ እዛ ሄደው ራሳቸውን የሚችሉበትን እቃ፣ አንዳንድ ነገሮችን ነው ማስገባት የምንፈልገው። ከዛ ይቅርና እንኳን እንደስተ ዛሬው እንኳን ቢሆን ብሻው፣ አሁን ደግሞ የባሰ የባሰ ማለት ነው። ምንድን ነው የሚደረገው? ምንድን ነው? እኛ ቢያንስ የሌሎቹ ሀገር ዜጎች እኮ እዚሁ እዚሁ ያሉበት ሀገር በሙሉ process ኡን ሁሉ ነገር በሙሉ አልቆ ነው የሚልኩት እንጂ እዚህ ሀገር አይደለም። ማነው እዛ ሀገራቸው ሲልኩ አይደለም የሚቀረጽ፣ እያንዳንዱ ቀረጽ የሚቀረጽባቸው። እሺ ቢያንስ ቢያንስ እንኳን እንደስተ ዛሬው የስተዛሬው የነበረው እንኳን አይሻልም እንዴ? ከቀረጥ ነፃ ወረቀት አንድ ሰው ከዛ ከሚኖርበት ሀገር በቃኝ ብሎ ሲመለስ ከቀረጥ ነፃ ወረቀት አለ አይደለ? ይጻፋል፣ እናጽፋለን። ነገር ግን አሁን ያም ተነስቷል። ያም ተነስቶ ሌላ አዲስ ህግ ይሄ አሁን ይሄ ይመጥናል ወይ? እንደ እኛ ሄደን ከዚህ ከስደት ተመልሰን መቋቋም እንፈልጋለን። አንዳንድ ነገር ራሳችንን ቢያንስ ለምንገለገልበት ለምንጠቀምበት እንኳን እቃ ይዘን መግባት እንፈልጋለን። ሀገራችን ላይ ማለት ነው። የተገለገልንበትን እዚህ ሀገር ላይ ስንኖር ቢያንስ እዛ 10 ዓመት ኑረን ቤታችን ስንሄድ የምንጠቀምበትን እቃ ማስገባት እንፈልጋለን። ለምንድን ነው እኛ ዜጎች አይደለንም እንዴ? እኛ ሀገራችን መመለስ እንፈልጋለን። ሀገራችን ስንመለስ የምንይዘው እቃ ቢያንስ በአግባቡ እንኳን ልንስተናገድ ይገባል። እዛ ጋር ኤርፖርት ላይ እንደዛው እንግልት ስቃይ ነው የሚደርስብን። እኛ ሀገራችን አይደለም። ለስደተኞች ለምንድን ነው እንደዚህ የምንደረገው? ለምንድን ነው እንደዚህ የሚደረገው? ለምንድን ነው አሁን ደግሞ ጭራሽ ደግሞ እንትኑም ተነስቶ፣ ምንድን ነው ስሙ፣ ነፃ ቀረጹም ተነስቶ ሲጋራ ምናምን። እኛ ሲጋራ ምን ይሰራለን? እኛ ሲጋራ እንትን እንላለን እንዴ? ቢያንስ አንድ ስደተኛ ሄዳ በአነስተኛና ጥቃቅን እንኳን ነገር ከፍታ የምትሰራበት ነገር እንትን ይላል። Double ባይሆን ለምትጠቀምበት ነገር ማለት ነው። ለምትጠቀምበት ነገር ማስገባት እንፈልጋለን። ይሄ እንትን አይደለም፣ fair አይደለም። እኛ ሀገራችን መግባት እንፈልጋለን። እንደ ሌሎቹ ዜጎች፣ እንደ ሌሎቹ ሀገር ዜጎች ጉምሩክ ላይ ሊስተካከልልን ይገባል። ምንድን ነው የዚህን ያክል? በስንቱ ነው እኛ የምንሰቃየው? ስንት መከራ ነው እዚህ ስንኖር መከራ እናሳልፋለን። ስንት ወጥተን ወርደን፣ ስንት የሰው ፊት አቃጥሎንና ስንት ነገር መከራ ወርዶብን ነው የምንገዛው ያንን እቃ። ደግሞ የገዛነውን እቃ እንኳን ቢያንስ ቢያንስ ተቀረጽነት አንድ ሰው እንኳን ዳግመኛ ወዳለበት ሀገር ላይመለስ ነው ከንስሎ የሚገባው፣ ሲገባ ተቀረጽ ነፃ ወረቀት አስጽፎ የሚገባው። እቃችን እንኳን ቢያግባቡ እንትን ሊባልልን ይገባል። እዚህ ወረቀት ላይ የአዲስ የወጣው ህግ ምንድን ነው የሚሰራልን? ሲጋራ፣ እኛ ሲጋራ የምናስገባው ትውልድ ለማበላሸት ነው እንዴ? አንድ ሽቶ ታስገባለች። አንድ ሽቶማ ምን ትሰራልኛለች? አንድ ሽቶ ቢያንስ ቢያንስ እንኳን እንደው እስከ ሀገሩን እንኳን ኢትዮጵያ ገብቼ ሀገሩን እስከምለማመድ ድረስ እንኳን፣ ሀገሩን እስከምንለማመደው ድረስ የራሳችንን የምንጠቀምበት ይዘን መግባት እንፈልጋለን። አንዳንድ ነገሮችን አስገብተን መጠቀም እንፈልጋለን። ራሳችንን መቻል እንፈልጋለን።
ቢያንስ መንግስት እንኳን መቋቋሚያ የሆነ ነገር እንኳን ሊሰጠን ባይችል እኛ ራሳችን በገንዘባችን ለፍተን ደክመን የምንገዛውን እቃ፣ የምናስገባውን እቃ ተቀረጽ ነፃ ሊፈቀድልን ይገባል። እዛ ሄደን አንድ ሰው ብቻውን ባይችል፣ ብቻችንን እንኳን እያንዳንዳችን ባንችል ሶስት አራት ሆነን ተደራጅተን የምንሰራበት እቃ ማሽነሪ የምናስገባበት ይፈቀድልን። አንዳንድ ማሽን ሊፈቀድልን ይገባል። የምንለብሰው ልብስ የምንሰራበት የምንገለገልበት እቃ ነገር ሊፈቀድልን ይገባል እንጂ እንደዚህ ይሄ ሲጋራ ለእኛ ምንም የሚተክርልን ነገር የለም። ሁላችሁም ስደተኞች ይመለከተናል። ሁላችሁም ስደተኞች ይህን ነገር መቀየር አለበት። ይሄ ነገር መስተካከል አለበት። በተለይ ይህ አዲስ ያወጡት ህግ መስተካከል አለበት። እኛ በስንቱ ነው የምንበዘበዘው? እሺ የምንገዛውን ይዘን የምንገባውን እቃ ሁላ ይዘን የምንገባውን እቃ ቢያንስ ለቤታችን እኛ እኮ ወስደን እንሽጥ አይደለም እያልን ያለ ነው። እኛ እኮ ወረቀት እንሽጥ አይደለም እያልን ያለ ነው። ነገር ግን እኛ የምንፈልገው የምንገለገልበት የምንፈልገው ይዘን ስንገባ 10 ዓመት ቆይተን ስንገባ ኢትዮጵያ ውስጥ 10 ዓመት ማነው አረብ ሀገር 10 ዓመት የትኛውም ስደት ሀገር ላይ 10 ዓመት 20 ዓመት ወይም 6 7 ዓመት ቆይተን ስንገባ ተቀረጽ ነፃ ይፈቀድልን። አንዳንድ ተቀረጽ ነፃ ይፈቀድልን፣ ማስገባትን ይፈቀድልን። ለምንድን ነው ከዚህ ከሻርብ ያነሳ የለም? ሻርብ ሁሉ ተቀርጾ እኛ የሰራነውን ብር ለቀረጽ የምናስረክበው እንዴት ነው? እዛ ሄደን የምንቋቋመው? እኛ እኮ መንግስት አሸግ ለመቋቋሚያ ስጠን ወይም ደግሞ እንትን ብድርና አነስተኛ ቁጠባ አልጠየቅንም። የለፋንበት ሀብታችን ይግባልን። የምንፈልገው እኛ የለፋንበት የገዛነው እቃችን ተቀረጽ ነፃ ይፈቀድልን ይፈቀድልንና የምንጠቀምበት አንዳንድ ነገሮች ገዝተን እራሳችንን የምንችልበት እቃዎች ማስገባት ይፈቀድልን። እኛ ሲጋራ ምን ያደርግልና ሲጋራ የምናስገባው? አምብሆ ምናምን ብላችሁ የምትጽፉት ምን ይሰራልና ሲጃራ? ቢያንስ አንድ ሰው ለሚጠቀምበት እንኳን ቴሌቪዥን እኮ ማስገባት አልቻለም። አንድ ሻንጣና አንድ ቴሌቪዥን ብላችሁ ነበረ። አሁን ደግሞ አንድ ሻንጣና አንድ ቴሌቪዥንንም እሱንም አነሳችሁት። እሱንም አንስታችሁ አሁን ደግሞ አይቻልም አላችሁ። እሺ እንዴ ሀገር ላይ እንዳንገዛ፣ ሀገራችን ላይ እንዳንገዛ እኮ ታቅም በላይ ነው የሚያረጉብን ነጋዴዎቹ። እኛ ታዲያ በስደት ለፍተን ደክመን የሰራነውን ገንዘብ ለቀረጽና ለጉምሩክ እንክፈል እንዴ? እሺ ለጉምሩክ እኛውን ለቀረጽ ለጉምሩክ ከፈልን። እሺ እኛ በምን እንቋቋም? ተመልሰን ስደት እንሰደድ? ሀገራችን ላይ ሰርተን መቋቋም እንፈልጋለን። ተቀረጽ ነፃ ይፈቀድልን ይፈቀድልን። ስንገባ አንዳንድ ነገሮችን ይዘን ራሳችንን የምንችልበት ነገር እንድናስገባ ይፈቀድልን። የሌሎቹ ሀገር እነ ፊሊፒን እነ ህንድ እነ ሌሎቹ ሀገሮች እዚህ ያሉበት ሀገር ነው ሁሉ ነገር አድርጎ ቤተሰቦቻቸው ምንም የሚከፍሉት ነገር የለም፣ ምንም የሚያደርጉት ነገር የለም። እዚህ ነው ሁሉ ነገር የሚያልቀው። እኛ ግን እዚህ እንከፍላለን። የኪሎ ምንም አይደለም። እሺ እንደ ሀገሩ ህግ እንደያለንበት ሀገር ህግ ይለያያል። እንከፍላለን። የኪሎ እንትን አላለን። ግን ሀገራችን ላይ ታቅም በላይ ቀረጽ ለእኛ ለስደተኞች አንችልም። ታቅም በላይ ቀረጽ መክፈል አንችልም። ስለዚህ ተቀረጽ ነፃ ይፈቀድልን። ራሳችንን የምንችልበት ነገር እንድናስገባ ይፈቀድልን። ሀገራችን ገብተን መኖር እንፈልጋለን። ሀገራችን ገብተን መስራት እንፈልጋለን። ያ ማለት ተቀረጽ ነፃ የሚባለው ወረቀት እንዲፈቀድልን እንፈልጋለን። ቢያንስ ቢያንስ እንኳን እንደስተዛሬው ቢሆን ይሻላል፣ እንደባለፈው አላደለ ከዚህ ከ3 ወር ከ4 ወር በፊት እንደነበረው እንኳን እንዲሆን እንፈልጋለን፣ በተወሰነ ማለት ነው። አሁን ግን ታቅም በላይ ነው። ታቅም በላይ የምንለብሰው ልብስ ራሱ ማስገባት እኮ አልቻልንም። አሁን የምንለብሰውን ልብስ ራሱ ለዕለት የምንለብሰውን ልብስ ማስገባት አልቻልንም። እና እኛ ስደተኞች ኢትዮጵያዊ አይደለንም? እኛ ዜጋ አይደለንም? እኛም ዜጎች ነን። እኛም ዜጎች እስከሆን ድረስ ተቀረጽ ነፃ ይፈቀድልን። እቃችንን ማስገባት እንፈልጋለን። የሰራነውን በሙሉ ለጉምሩክ አድርገን እኛ እንዴት እንቁም? ድጋሚ እንሰደድ?
ወደ ሀገራችን እኮ የምንገባው የሰው ሀገር በቃም ብለን ነው። በሀገራችን ላይ ሰርተን እንኑር ብለን ነው የምንገባው። ስለዚህ የሀገራችን መንግስት ህዝቦቹን እንደ ሰው ካልቆጠረ ለምንድን ነው ለሀገራችን ታክስ አናስገባም እያልን አይደለም፣ ግን ታግባብ በላይ ታቅም በላይ የሚጣልብን ቀረጽ ይቁምልን። አንድ እህት እኮ አንድ እህት የሆነ በቃ የማይረባ ሰልባጅ ለማስገባት 40,000 50,000 ብር እየተጠየቅን ነው። 30,000 ብር እየተጠየቅን ነው። 15 20,000 ብር እየተጠየቅን ነው። ቢያንስ በአግባቡ ይሆንልን። እንደገና ደግሞ አንዳንድ ዕቃ ምናምን ቢያንስ ቢያንስ እንኳን አንዳንድ ደርዘን እንኳን ብትሉ ይሻላል። አላለ እንደዚህ ተደራርቦ አንዳንድ ደርዘን እንኳን ግማሽ ግማሽ ደርዘን እንኳን ብትሉ ይሻላል። አንድ ፍሬ በእሷ ምን ላደርግባት ነው? አንዲት እንትን አስገባሁና አንዲት ብረት ድስት አስገብቼ በእሷ ምን ላደርግባት ነው? እሺ ምንድን ልሰራባት ነው? እዛ እኛ ከስደት ገብተን ራሳችንን መቻል እንፈልጋለን። ሰርተን መቀየር እንፈልጋለን። የሰው ሀገር መሮናል። እቃችንን ማስገባት እንፈልጋለን። በአግባቡ ይሁንልን። ጉምሩክ ላይ ይስተካከልልን። በጣም ነው ያማረራችሁን። ቦሌም ላይ እንደዛው፣ ጉምሩክም ላይ እንደዛው። ለምን እኛ ኢትዮጵያ አይደለን እንዴ? በስደት ተሰቃይተን ሀገራችን ላይ ሀገራችን ስንገባ ደግሞ ቦሌና ጉምሩክ ላይ የምንሰቃይ ከሆነ እንዴት ነው የምንኖረው? እንዴት ነው በሀገራችን ኮርተን መኖር የምንችለው? እኛ ሀገራችን መግባት እንፈልጋለን። ስለዚህ ጉምሩክ ይስተካከልልን። Fair አይደለም ይሄ አዲስ የወጣ ህግ fair አይደለም። አንዳንድ ማሽን ቢያንስ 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 እንኳን ጸጉር ቤት አንዳንድ ነገሮችን ትንንሽ ነገሮችን ከፍተን ራሳችንን መቻል እንፈልጋለን። አንዳንድ ማሽኖች እንዲፈቀዱልን እንፈልጋለን። ለሀገራችን ታክስ አንከፍልም እያልን አይደለም፣ እንከፍላለን፣ ግን ታቅማችን በላይ አይደለም። የሰራነውን ብር ሁላ ለጉምሩክ እንድንከፍል አይደለም። 50,000 ብር ያስከፍል ከሆነ 25,000 ብር ብንከፍል አይቆጨንም። 25,000 ብር ያስከፍል ከሆነ ግማሹን መክፈል አይቆጨንም። ምክንያቱም እንትኑ ለሀገራችን ስለሆነ ታክስ የምንከፍለው ለሀገራችን ነው። ታክስ አንከፍልም እያልን አይደለም፣ ግን ታቅማችን በላይ ነው። ታቅማችን በላይ ነው። ይሄ የተደረገልን የወጣልን ወረቀት ላይ እየሰፈረልን እኛ ትንቦሆ አናስገባም። ምን ያደርግልናል? ትውልድን ልናጠፋ ነው እንዴ ትንቦሃ የምናስገባው ወይም ደግሞ ሲጃራ የምናስገባው? የሲጋራውን ያክል ኪሎግራም ለምን እቃ ላይ አላደርጋችሁልንም? ለምን ሽቶ ላይ ሌላው ነገር ላይ አላደርጋችሁም? ምን ያደርግ? አንዲት ፔስትራ፣ አንድ ፔስትራ ትላላችሁ፣ አንድ ፀጉር ማድረቂያ ትላላችሁ። እሱ ምን ይሰራልናል? እኛ ምን አንዳንድ ነገሮችን አንዳንድ ማሽነሪዎች ተቀረጽ ነፃ የሚባለው እስከዛሬ የነበረው ወረቀት ተመልሶ ራሳችንን የምንችልበት ነገር እንድናስገባ እንፈልጋለን። ሰው ሀገር በቃን ብለን ሀገራችን ስንመጣ ጉምሩክ ላይ የሰራ ነው ስደት ላይ አፈር ድሜ የበላንበትን ገንዘብ በሙሉ መከስከስ የለብንም። ታክስም ክፈሉ ለሀገራችሁ ታላችሁን በአግባቡ ይሁንልን። ታቅማችን በላይ አይደለም። ድጋሜ አንድ እህቴ ወይም አንድ ወንድሜ ለያዘው ዕቃ ብሩን ኩላ ጨርሶ ባዶ ሆነ። ያ ሰውዬ እኮ ተመልሶ ስደት ተመኘ ማለት ነው። ያቺ እህት ተመልሳ ስደት ተመኘች ማለት ነው። እና እኛ እኮ መሮን ነው የምንገባው። ሀገራችን እኮ ስደት በቃን፣ ስደት መረረን፣ ሀገራችን ላይ እንኑር ብለን ነው የምንገባው። ሁላችሁም ተቃወሙ። ሁላችንም ስደተኞች ይመለከታል። እኔ እቃ የለኝም፣ እኔ እቃ ምልከው የለኝም ብላችሁ አትበሉ። እቃ ያለውም እቃ የሌለውም አይደለም። ስንሄድ እንኳን ኤርፖርት ላይ እንኳን ለዛች 45 ኪሎ ወይ 40 ኪሎ ለምንይዛት እዛ ሰው ደክሞት ሀገሩ ናፍቆ ቤተሰቦቹ ጋር መገናኘት እየፈለገ ነገር ግን እዛ ኤርፖርት ሻንጣ ዘርግፈን እዛ ጋር እንደገና ቁጭ ብለን አንድ ሰዓት ሙሉ 2 ሰዓት ሙሉ እንትን እንላለን፣ እንበረበራለን ማለት ነው። ከዛም ደግሞ እዛውም ደግሞ እዛው ውስጥም ደግሞ የሚሰርቁን አሉ። እኛ ሌላውን እቃ እንትን ስናጣጥፍ እነሱ ተጎናችን መጥተው ወደዛ እንትን ስንል እቃችንን አናገኘውም። ረትበን እያስገባነውን እቃ ቤታችን ስንደርስ ግን አናገኘውም። እስከ መቼ ድረስ ነው መከራ የሚበዛው? እኛ እስከ መቼ ድረስ ነው በስደተኞች እዚህ ስደት ዓለም ላይ ስንኖር መከራና ስቃይ ይወርድብናል።
እኛ እኮ እዚህ ስደት ስንኖር በሞትና በህይወት መካከል ሆነን ነው የምንኖረው። በሞትና በህይወት መካከል ሆነን ነው እየኖርን ያለው። ደግሞ ሀገራችን ስንመለስ ቦሌ ላይ እና ጉምሩክ ላይ መሰቃየት የለብንም፣ መሰቃየት የለብንም። እኛም ኢትዮጵያዊ ነን። ዜጋ እስከሆነ ድረስ እንደ ዜጋ ልንታይ ነው የሚገባው። እንደውም ቅድሚያ ነው ለእኛ መሰጠት የነበረበት። እንደ ሌሎቹ ሀገር ዜጎች ነፃው ቢቀር እንኳን በአግባቡ ልንስተናገድ ይገባል እንጂ ልንመናጨቅ አይገባም። ለሀገራችን ታክስ አንከፍልም እያልን አይደለም፣ እንከፍላለን። ግን ነገር ግን ታቅማችን በላይ አይደለም፣ ታቅማችን በላይ ሆኖብናል። የራሳችን አንዳንድ ነገሮችን ማስገባት እንፈልጋለን። ራሳችንን የምንችልበት፣ ራሳችን ሰርተን ሀገራችን ላይ ሰርተን የምንቀየርበት ነገሮችን ማስገባት እንፈልጋለን። ስለዚህ ይሄ የአዲስ የወጣ የጉምሩክ ሕግ ይስተካከልልን። ሁላችሁም ስደተኞች ተቃወሙ፣ ሁላችሁም ተቃወሙ። ሁላችንም ይመለከታል። ስደት ላይ ያለሽ በሙሉ ዕቃ የሚኖርሽም አይኖርሽም፣ ይኖርህም አይኖርህም ተቃወሙ ሁላችሁም። ለምን እኛ እስከ መቼ ድረስ ነው መከራችን የሚበዛው?